የተለያዩ የቴክኖሎጂ ውጤቶች በሰው ልጅ ምጡቅ አእምሮ እየተመረቱ ለግልጋሎት ይውላሉ። አንዳንዶቹ የምርት አይነታቸው ለሰው ልጅ እጅግ አስፈላጊ ከመሆናቸው የተነሳ የሕይወቱ አንድ አካል ያደርጋቸዋል። በተለይ ኑሮን የበለጠ ሊያቀላጥፍለት ከሚችልበት መንገድ ደግሞ ዋነኛው ተሽከርካሪ ነው።
አንድ automotive company ለእኔ በዓለም ደረጃ አገርን የሚያንቀሳቅስ automotive company ነው። Automotive የያዘው ኢኮኖሚ ትልቅ ኢኮኖሚ ነው። ስለዚህ እኛ ሀገር ደግሞ ስንመጣ automotive በዓለም ላይ አሁን 77 ሚሊዮን መኪና በዚህ ዓመት 2019 ላይ sales roll ያደረገ ነው። የተለያዩ brand ኦች ናቸው። ወደ አፍሪካ ደግሞ ስንመጣ nearly ወደ 1 ሚሊዮን ወደ 870 ሺህ መኪና አካባቢ በዚህ ዓመት 2019 ላይ ተዘግቷል።
በሀገራችን ከዓመታት በፊት እነዚህ ተሽከርካሪዎች የቅንጦት ተደርገው ይወሰዱ ነበር። ዛሬ ላይ ግን ይህ የለም ማለትም ይቻላል። መረጃዎች እንደሚጠቁሙት ከሆነ በዓለማችን ላይ 2 ቢሊዮን የሚጠጉ ተሽከርካሪዎች ወይም መኪኖች ይገኛሉ።
ካለ መኪና፣ ካለ ትራንስፖርት ወደ ሰራተኞች ወደ መስሪያ ቤት በጊዜ አይገቡም፣ ወደ ፋብሪካ አትልክም፣ ልጆች ወደ ትምህርት ቤት አይሄዱም። ስለዚህ ትራንስፖርት ቀላል አይደለም። Automotive ስንል is auto እንደ ስሙ self propelling እና ኢኮኖሚ የሚያንቀሳቅስ ማለት ነው። ስለዚህ የመንግስትም ትኩረት አሁን እዚህ ላይ ሆኖ በ automotive sector ላይ ስንመጣ ብዙ players አሉ። Automotive ውስጥ ቀላል አይደለም ያሉት።
ከነዚህ ብዛት ካላቸው መኪኖች ውስጥ 1.2 ሚሊዮን አካባቢ የሚሆኑት በሀገራችን የሚገኙ ሲሆን እጅግ የበዙት ረዥም ዓመታትን በውጭ አሳልፈው ወይም አገልግለው ወደ ሀገር ውስጥ የገቡ ሲሆን እንደ አውሮፓውያን ዘመን አቆጣጠር በ2017 የሀገራችን ጉምሩክ መረጃ መሰረት እንኳን ወደ ኢትዮጵያ ከሚገቡት ተሽከርካሪዎች ውስጥ 88 በመቶዎቹ ያገለገሉት ናቸው። እነዚህ ተሽከርካሪዎች አብዛኞቹ የቴክኒክ ችግር ያለባቸው ሲሆን ከ100 ሺዎቹ ውስጥ 5,000 የሞት አደጋዎች በማድረስ ሀገራችንን ከዓለም አምስተኛ ደረጃን አስይዘዋታል። በአገልግሎት ዘመናቸው ደግሞ እስከ 12 ዓመት ከሆናቸው ተሽከርካሪዎች 25 በመቶና ከ13 ዓመት በላይ ባገለገሉ ተሽከርካሪዎች 50% አደጋዎች የሚደርሱት በቴክኒክ ብልሽታቸው ነው።
በዚህ ሀገር ውስጥ እየገቡ ያሉ መኪኖች on average እድሜያቸው in fact ከ8 ከ10 ዓመት በላይ የሆኑ ናቸው። በጣም ያረጁ መኪኖች ናቸው የሚገቡት። የአሮጌ መኪና መጣያ ሆና ቆይታለች ሀገሪቷ። በዚህ ምክንያት በአንድ በኩል የሀገር ውስጥ ያሉ የመኪና አምራቾችን ማሳደግ ማስፋት አልተቻለም፣ ስራ መፍጠር አልተቻለም። በሌላ በኩል እነዚህ አሮጌ መኪናዎች የምናወጣው ወጪ ሲገዙ ርካሽ ቢመስሉም ከነዳጅ ከጥገና ወጪ ጋር ተያይዞ በከፍተኛ ሁኔታ ሸማቹም መንግስትም ሕዝብም እየተጎዳ ያለበት ሁኔታ ያለ በመሆኑ የአሮጌ መኪና መጣያ መሆን የለብንም። ከሌሎች ሀገሮች ዘግይተን የመጣን ቢሆንም ሌሎች ሀገሮች እንዳደረጉት አሮጌ መኪና እንዳይገባ ማገድ መቻል አለብን በሚል ሁለት አማራጭ ነው ያለው ለማገድ። አንዱ በፖሊሲ በጽሁፍ ማገድ ነው፣ መግባት አይችልም ብሎ፣ ሌላው ደግሞ ከዓለም አቀፍ ሕግ ጋር የሚጣጣመው በታክስ ሕግ ማገድ ነው።
አሁን ምንድን ነው፣ እስከ መቼ ነው እዚህ አሮጌ መኪና የሚያስመጡ ወይም automotive ውስጥ ያሉ ሁሉም አገሪቱም ያምራታል። እንግዲህ አዲስ መኪና ስንል ብዙ ነገር ነው። የ emission ጉዳይ አለ፣ የ currency saving አለ። በሌለን የውጭ ምንዛሬ እጥረት ለአሮጌ መኪና መለዋወጫ እያወጣን ያለ ነው። ሁለተኛ ደግሞ ለሌላ ሀገር ተሰርተው አካላቸው ሌላ ቦታ ተሰርቶ እዚህ ደግሞ ከገቡ በኋላ የሰው ሕይወት እየጠፋ ነው ያለው። ከዛ ደግሞ ያለፈ የትራፊክ የ road efficiency የምንለው አለ። አሁን መኪና በዝቶ አይደለም፣ እዚህ እኛ ሀገር ከ1 ሚሊዮን መኪና በታች ነው። አዲስ አበባ እንግዲህ 70% ኡ አዲስ አበባ አለ ካለን መንገዶች ተሰርቷል፣ initiative ተወስዷል፣ ብዙ ነገር ተሰርቷል። ነገር ግን አንተ አዲስ መኪና ይዘህ አሮጌ መኪና ከኋላ አለ፣ መሄድ አትችልም። መሄድ ባለበት speed አትሄድም። ሁለተኛ የ parking efficiency አለ። እነዚህን ሁሉ ብንደምር ከሚገኘው ከኤክሳይዝ ታክስ ጥቅም benefit በላይ ነው።
በዝርዝር እንግዲህ ለማየት በተለይ የሚመለከተን automotive sector ላይ የወጣ ሕግ እንደመሆኑ መጠን በጣም concern ያደርገናል። ስለዚህ በዝርዝር ለማየት ሞክረናል። በዚህ ሂደት እንግዲህ የተገነዘብነው በተለይ የዚህ የአሮጌ ተሽከርካሪዎች ላይ፣ ማለትም second hand ተሽከርካሪዎች ላይ የተጣለውን ታክስ በሚመለከት ከተለያየ perspective አንጻር ተገቢ ነው ብለን እናስባለን።
ይህ አሰራር የአገር ውስጥ አምራቾችን ካለማበረታታቱ አልፎ የፍትሐዊነት ጥያቄም ያስነሳ ነበር። አሁን ግን ባገለገሉ ተሽከርካሪዎች ላይ የኤክሳይዝ ታክስ መጣሉ ሀገር ውስጥ ለሚያመርቱትም አዳዲስ መኪኖችን ከውጭ ለሚያስገቡትም ትልቅ እፎይታን ይሰጣል። ምክንያቱም የአሁኑ ማሻሻያ እንደየሲሲያቸውና እንደየአገልግሎት ዘመናቸው እስከ 500% ታክስ ስለሚጣልባቸው ነው።
እንደ ልባችን አምርተን ለሀገራችንም ፍጆታ እንደገና የሚቻለን ከሆነ ደግሞ ወደ ውጭ ለመላክ እኛ ብንጥርም ግን የህጎች መመቻቸት ያስፈልጋል። እኛ ስለፈለግን እንደ company ልንልክ አንችልም ዘለን ወደ ሌላ ሀገር ማለት ነው። ስለዚህ መንግስታት ለመንግስታት፣ አገራት ለሀገራት የሚያደርጉት ስምምነት፣ የንግድ ስምምነት ያስፈልጋል። Luckily 50 የአፍሪካ ሀገሮች የ free trade agreement ፈርመዋል። እንግዲህ እኛ መኪና ልንልክ ነው። እሺ አመረትን፣ assemble አደረግን። እንዴት አድርገን ነው ታክሱ የምናስመልሰው? እጅግ ግራ ሲያጋባን ነበረና አሁን ግን excise tax direct tax ነበረ፣ አሁን indirect tax ሆኗል። ስለዚህ ሽያጭ ላይ ነው ይሄ ታክስ አሁን የሚጣለው ማለት ነው። በቀላሉ አንዱ ጥቅሙ ምንድን ነው? Assemble ለሚያደርጉት ለአምራቾች ወደ ውጭ ስትልክ ማስመለስ ትችላለህ ማለት ነው። ግራ የሚያጋባ አይደለም ማለት ነው። Import duty አለ። ያንንም ምናልባት እንደ አገሮቹ ስምምነት ትንሽ ማስተካከል ያስፈልጋል። እኛ ጋር SKD 10 ከሆነ import ሌላ የምንልክበት ሀገር ደግሞ ከዛ በታች ከሆነ ተወዳዳሪ አንሆንም። ያ እንግዲህ እንደ ሀገሪቱ የሚደረግ ስምምነት ሆኖ አንዱ benefit ኡ ይሄ ነው።
አዳዲስ አምራቾች እና ገጣጣሚዎች ደግሞ በጣም ከፍተኛ የሰው ኃይል ቀጥረው የስራ እድል በከፍተኛ ደረጃ እየፈጠሩ ያሉበት ሁኔታ አለ። እንደዚሁም በ component መልክ፣ በጥሬ ዕቃ መልክ ስለሆነ የመኪናዎቹን አካላት የሚያመጡት፣ የሚጠይቁት የውጭ ምንዛሪም አዲስ ከተገጣጠመው መኪና ይቀንሳል። በዚህም የተወሰነ የውጭ ምንዛሪ ያድናል። ሌላው ቴክኖሎጂም እንደዚሁ transfer ያደርጋል።
ከአቅም በታች ነው እያመረቱ ያሉት። ነገር ግን ለወራትም ይሁን ያ አቅም እስኪደርስ ድረስ የሚለውን ጥያቄ ለማስታረቅ አዳዲስ መኪኖች የበለጠ ርካሽ ማድረጉ የፖሊሲውን ዓላማ የሚያስፈጽም ስለሆነ በዚህ ረገድ እንግዲህ ከ35 ወደ 5 ማለት በ percentage point 85% ያክል ነው የሚቀንሰው ማለት ነው። 83% ይቅርታ፣ 83%። ይሄንን ቅናሽ ያየ ማንኛውም ሸማች አሮጌ መኪና ለመፈለግ የሚሯሯጥ አይሆንም ማለት ነው። ስለዚህ ማህበረሰቡም የፖሊሲው ሀሳብ ይሄ መሆኑን አውቆ unnecessarily አሮጌ መኪና ላይ የሚጨመሩ የዋጋ ጭማሪዎችን እየተወ ወደ አዲስ መኪኖች የመዞሩን ነገር፣ እንዲሁም በሀገር ውስጥ የሚመረቱ መኪኖች በተሻለ ብቃት፣ even የኤሌክትሪክ መኪና ማምረት የሚፈልጉ የሀገር ውስጥ አምራቾች አሉ። የእነሱን እያየ ጤናማ ኢኮኖሚ የመገንባቱን ስራ የመፍጠሩን እንዲሁም የማኑፋክቸሪንግ ዘርፉን የማነቃቃት ዓላማ ያለውን ይህንን ፖሊሲ ዓላማ ተረድቶ ካላስፈላጊ ወጪ ራሱን እንዲጠብቅ ይህንን የፖሊሲውን ሀሳብ ለመግለጽ ነው የፈለግነው።
ይኸውን private መኪና አሮጌዎቹንም አዲሶቹንም ጨምሮ ከዛ ውስጥ እንግዲህ 20% ወይም ደግሞ 10 ሺህ 15 ሺህ አዳዲስ መኪናዎች ቢሆኑ፣ የቀረው 30 ሺህ 40 ሺህ አሮጌው መኪና ቢሆን፣ እኛን ብትወስደን በአመት 10 ሺህ መኪና እናመርታለን። በቀን 36 እኛ ብቻ። ሌላውስ ጨመር ነው። ሌላው ምን ያደርጋል? አሮጌ መኪና ላይ የተሰማሩትን፣ አሮጌ መኪና ወዶ እኮ አይደለም የሚገባው፣ ወደ አዲስ መኪና እንዲመጡ ያደርጋል። ዞሮ ዞሮ አዲስ መኪና ላይ tax incentive ተደረገ ከተባለ አሮጌ መኪና ላይ የሚሰሩትም ወደ አዲስ መኪና ይነግዳሉ፣ ወይ አዲስ መኪና ያስመጣሉ፣ ወይ ወደዚህ መስመር ይገባሉ።
የአዋጅ ማሻሻያው ከፍትሐዊነትም አኳያ ያስነሳ የነበረውን ጥያቄም ይቀርፋል ይባላል። ለዚህም ማሳያው እስካሁን ይሰራበት የነበረውን እስከ 1300 ሲሲ 30%፣ ከ1301 እስከ 1800 ሲሲ 60 በመቶና ከ1801 በላይ 100% ይጣል የነበረውን የኤክሳይዝ ታክስ ነው። ይህም አመዳደብ ለአዳዲስም ላገለገሉትም ተሽከርካሪዎች ተመሳሳይ ስለነበር በርካታ አሮጌ መኪኖች ወደ ሀገር እየገቡ ችግር አስከትለው ነበር። መንግስትም ይህንን ረቂቅ ተንተርሶ ከሚመለከታቸው ባለድርሻ አካላት ጋር ሰፊ ውይይት በማድረግ በአዋጅ ማሻሻያው ላይ ለውጥም አድርጓል። እስከ 1300 ሲሲ ድረስ ባሉት ላይ
83% ያክል ቅናሽ እንዲኖር፣ አዳዲስ መኪኖች ከ1300 ሲሲ በታች ያላቸው አዳዲስ መኪኖች በከፍተኛ ሁኔታ ርካሽ እንዲሆኑ ተደርጎ ነው የገባው። ኤክሳይዝ ታክሱ ወደ almost zero ማለት ይቻላል ወደ 5% እንዲወርድ ነው የተደረገው። 5% ያው በየትኛውም ሀገር መኪና ላይ ኤክሳይዝ መጣል አለበት የአካባቢ ሁኔታ ስላለ፣ በዛ ምክንያት nominal የሆነ የ5% ታክስ ከመጣሉ ውጪ ከፍተኛ የሆነ ከ1300 ሲሲ በታች የሆኑ መኪኖችን ማለት ነው በረከሰ ዋጋ ወደ ሀገር ውስጥ እንዲገቡና ህብረተሰቡ እንደተባለውም ከአሮጌ መኪና ወደ አዲስ መኪና shift የማድረጉን ስራ እንዲጀምር የሚያደርግ የፖሊሲ ሰነድ ሀሳብ ነው ለምክር ቤቱ የቀረበው።
በተለይ ኤክሳይዝ ታክስ የዚህ የታክሶቹ አንዱ part ነው። Duty አለ፣ የቀረጥ የምንለው አለ፣ ኤክሳይዝ ታክስ፣ ሌሎች ታክሶች አሉ፣ እንደ ቫት የመሳሰሉ፣ surtax የመሳሰሉ ሌሎች የቫት አይነቶች አሉ። በተለይ ኤክሳይዝ ታክሱ ላይ focus በምናደርግበት ጊዜ ድሮ አዳዲስ ተሽከርካሪዎች በሚመረቱበት ወይም በሚገጣጠሙበት ጊዜ ኤክሳይዝ ታክሱ፣ በአጠቃላይ ኤክሳይዝ ታክስ የሚሰላው የማምረቻ ዋጋ ላይ ነው። ጥሬ ዕቃው፣ የትራንስፖርቱ፣ የተመረተበት ዋጋ፣ overhead ኡን ጨምሮ አጠቃላይ ያንን ተሽከርካሪ ገጣጥሞ ለማውጣት የሚፈጀው cost ላይ ነው ኤክሳይዝ ታክስ ይሰላ የነበረው። አሁን ባለው ግን ሽያጭ ዋጋው ላይ ነው ኤክሳይዝ ታክስ የሚሰራው።
ይህንን ታሳቢ አድርገን ያደረግነው ማሻሻያ አለ። የታሪፍ ማሻሻያ ነው የሚባለው፣ የ2017 HS code የሚባል የታሪፍ ማሻሻያ አለ። እሱ ላይ ማሻሻያ አድርገናል። እዛ ላይ ማሻሻያ የተደረገው ምንድን ነው? በከፊል ለምሳሌ ተበትኖ የሚመጣው እና እዚህ የሚገጣጠመው የታሪፍ ምጣኔው 10% እንዲሆን፣ ሙሉ በሙሉ ደግሞ ተበትኖ ሲመጣ 5% እንዲሆን፣ ያው ወደ ኤሌክትሪክ ስንሄድ ሙሉ በሙሉ ተበትኖ ሲመጣ ወደ ዜሮ ወይ ዜሮ ይሄዳል። በከፊል ሲበታተን ወደ 5 ይሄዳል። ስለዚህ ዞሮ ዞሮ በሚጨመረው ቴክኖሎጂ፣ በሚፈልገው ኢንቨስትመንት አንጻር የሚታይ ማበረታቻ ተሰጥቷል ማለት ነው።
ኤክሳይዝ ታክስ ስንከፍል የነበረው ማናችንም አምራቾች ብቻ አይደለንም። ማንም ያገለገሉ መኪና አስገቢ ይሁን አዲስ መኪና አስገቢ ይሁን ሁሉም መኪናው እንደገባ ከጉምሩክ ሳይወጣ ወይም ደግሞ በፊት ጅቡቲ እንደደረሰ document እንደመጣ እንከፍላለን። ሙሉ ቀረጡን፣ import duty፣ ኤክሳይዝ ታክሱን ሁሉንም እንከፍላለን። ያኔ ቀላል ገንዘብ አይደለም ለኤክሳይዝ ታክስ የሚከፈለው፣ ብዙ ነው። ምን ያመጣል? Fund shortage፣ የስራ ማስኬጃ ገንዘብ፣ working capital እጥረት ያመጣል ማለት ነው። ይሄ ደግሞ የት ነው? የ liquidity ችግር ሲመጣ ስራህን እንደ ልብህ አታንቀሳቅስም ማለት ነው። ይዘህ ትቀመጣለህ ማለት ነው ካልሸጥክ በስተቀር። Inventory ይዘህ ታክሱን ከፍለሃል፣ እቃ ሳትሸጥ ማለት ነው። Inventory ይዘህ። አሁን ግን ታክሱን የምትከፍለው sales ላይ ነው፣ ስትሸጥ ነው የምትከፍለው። ቀላል አይደለም። ስለዚህ የ fund mobilization፣ የ working capital ፍልሰት ላይ ከፍተኛ ጠቀሜታ አለው። ለባንኮችም እፎይታ ይሰጣል፣ ለሚሰራው ለነጋዴውም ለአምራቹም እፎይታ ይሰጣል ማለት ነው። ይሄ ማለት ምን ማለት ነው? እንዲሸጥ ይገፋፋኛል ማለት ነው። Hoard አላረግም ማለት ነው። Stock አልይዝም ማለት ነው። ለምን መወዳደር አለብኝ? በመኪና ከወሰድከው እስከ መቼ ይዤ እቀመጣለሁ? መኪና እንደ ፋሽን ነው፣ ቶሎ ቶሎ ይለወጣል፣ ሞዴል ይለወጣል። ካስቀመጥኩት age ያደርጋል አደለ እንዴ? ስለዚህ ምን ይሆናል? Picture automatically ትወጣለህ ማለት ነው። ከገበያ ትወጣለህ፣ ትከስራለህ። ስለዚህ አንተም ቶሎ እንዲሸጥ አንዱ motivation፣ አንዱ incentive ነው ማለት ነው። እንደ automotive ይገፋሃል። Hoard ካላረክ ደግሞ ምን ይሆናል መሰለህ? Competitive ትሆናለህ። ዋጋ በጣም ዋጋውን ያስተካክላል ማለት ነው በኢንዱስትሪ ውስጥ። ይሄ ደግሞ inflation ዝቅ ያደርጋል።
በየዓመቱ ከ100 ሺህ በላይ ተሽከርካሪዎችን ለልጆቿ የምታስረክበው ኢትዮጵያ ከኤክሳይዝ ታክሱ መውጣት በኋላ ከመጠነኛ በላይ እፎይታን በተለያዩ መንገዶች ማግኘቱ አይቀርም። ይህም ለኢኮኖሚዋ መፈርጠምና ለነዋሪዎቿ የተረጋጋና የተሻለ ኑሮን መምራት እንደሚያስችል ይታመናል።
ለሁሉም encouraging ነው እና ጠቀሜታው አሁን ባለኝ እይታ ቀላል አይደለም ነው የምለው። Minimal የሆነ ኤክሳይዝ ታክስ አዎ mode of calculation ኑ ላይ ሊጨምር ይችላል። ምክንያቱም cost efficient መሆን አለብህ። እኔ ትልቁ ጨዋታ ምንድን ነው? የታክስ መቀነስ ብቻ አይደለም። ለእኔ አሁን ትልቁ ግብአት ነው ብዬ የምወስደው አንተ በምትሰራበት በምትሄድበት የ cost process ውስጥ ከማምረት ሂደቱ አንስተው እስክትሸጥ ድረስ competitive መሆን አለብህ። ትልቁ efficiency ነው አገር የሚያሳድገው፣ ኩባንያን የሚለውጠው። When you are efficient, you are effective ማለት ነው።
Surtax የምንለው ደግሞ ሌላ ታክስ አለ። 10% ነው የሚጣለው። ይህም እንዳይመለከታቸው ተደርጓል ማለት ነው። በተለይ ይሄ surtax የሚባለው ከሁሉም ታክሶች በኋላ መጨረሻ ላይ የሚጣል ስለሆነ ተደራራቢ ባህሪ ያለው፣ ስለዚህ 10% እያልነው ነው እንጂ ከዛ በላይ ነው በትክክል ስናየው ማለት ነውና ስለዚህ በታሪፉ የተደረገው ማሻሻያ ሲደመር የኤክሳይዝ ማሻሻያ አሁን የቀረበው ይሄ አገር ውስጥ ላሉ automotive ኢንዱስትሪዎች ከፍተኛ መነቃቃት እንዲያሳዩ ያደርጋል ማለት ነው።